እንቁ በተፈጥሯ ሰውን ታምናለች በጣም። ሁሉ ሰው እንደ ራሷ ነው የሚመስላት። የመጣው ሁሉ የሚጎዳት እንጂ የሚጠቅማት ይመስላታል። እና የመጣችው አጋዧ አሁን እሷን ለመጉዳት ነው የመጣችው። ግን እሷ ልታግዛት የመጣ ይመስሏት የሚያስፈልግሽ ነገር ካለ ልብስ ምንም እገዛልሻለሁ በማለት ያው ልጅቱን እያለማመደቻት ነው ያለችው። እንደ ቤትሽ እንደ ቤተሰቦችሽ እኔንም በስሜ ባለቤቴንም በስሜ እየጠራሽ ነው፣ ምንም እንደ የሰራተኝነት ስሜት ሳይሰማሽ ኑሪ እያለቻት ነው ያለችው። ቢሆንም ግን ልጅቱ ያው የመጣችው ተልእኮ ኑሯት ተከፍሏት እንቁን ለማጥፋት ነው የመጣችው። ግን አሁን ሰላማዊ ሰው መስላ አንገቷን እያቅለሰለሰ ምንም ነገር እንደማያስፈልጋትና ምንም ነገር እንደማትፈልግ ነው እየተናገረች ያለችው። እንቁም ያው ግን ሁሉን ነገር እንደ ራስሽ እዩ፣ ምንም ነገር እንዳታስቢ፣ ምንም ነገር የሚያጨናንቅሽ ነገር የለም። አንቺ ያሳለፍሽውን ህይወት እኔም አሳልፌዋለሁ፣ ምን ያህል ከባድ እንደሆነ አውቃለሁኝ እያለኝ ያው ልጅቱን እያለማመደቻት ትገኛለች። ልጅቱ ግን ያው በተዘዋዋሪ ያው እሷን ለማጥፋት ቦታና ሰዓት እያመቻቸች ነው ያለችው። በጣም የሚያስጠላ ነገር ነው። ያው እንግዲህ አዜብንም እንዳያችኋት ጎዳና ላይ ወርቃለች በሰራችው ስራ። ሰው የዘራውን ነው የሚያጭደውና ስምረት እና እሷ ያው የዘሩትን እያጨዱ ነው ያሉት። በሰይፈና በእንቁ ላይ ሲሰሩና ሲያደርጉ የነበረው ግፍ አሁን ገንፍሎ ያው ራሳቸው ላይ ወጥተዋል። እና ያው እንግዲህ ሰው የዘራውን ሲያጭድ በጣም ደስ ይላል፣ የስራውን ሲያገኝ። ሰላም ሰላም ብያለሁ ውድና የተከበራችሁ የቻናሌ ቤተሰቦች በሀገርም በውጭም ያላችሁ ሰላማችሁ ብዝት ይበልልኝ። እንዲሁም like፣ subscribe እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። አሁንም ለቻናሉ አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ የሆኑ like፣ subscribe ስታደርጉ comment በማስቀመጥ እኔም የእናንተን subscribe እመልሳለሁ። እና እንግዲህ እንዳያችሁት ያው ትዕግስት እንቁን ለማጥፋት ስትል የቤት ሰራተኛዋን ጠቀም ያለ ብር ከፍልሽና በምከፍልሽ ብር ታገር ትወጫለሽ፣ ትጠፊያለሽ በማለት ያው ልጅቱን አሳምናታለች። ያው ልጅቱም እንግዲህ ቦታና ሰዓት እየጠበቀች ትገኛለች እንቁን ለመመረዝ። የምር አሁን ላይ እንቁ ከተመረዘችና እንደ በፊቱ ከተሰቃየች የሚያስጠላ ነው፣ በጣም ያስጠላል። እኔ ለራሱ ለማየት ነው የምጠላው። ስምረትና አዜብ ስራቸውን ስላገኙት ደስ ብሎኛል። ግን አሁን ላይ ደግሞ እንቁና ሰይፈ የምር የደስታ ህይወት መኖር አለባቸው። ትንሽ እንኳ ሳይደሰቱ እንደገና ሌላ ስራ ሴራ ነው እየታሰበላቸው ያለው። ያው እንግዲህ እንዳያችሁት ሰይፈንም ለነዋሚ እህት ደውሎ ነዋሚ እንዴት ናት ባለባት ሰዓት ያው ነዋሚ ምንም እንደማትልና የስነ ልቦና ሐኪም ያው እየተመላለሰ እያከማት እንደሆነ ነው ያለችው እና ምንም ሳታፍርና ምንም እንትን ሳትል ያው እያመሰገነችና የሰራ እናንተ ላይ የሰራሁትን ሴራ እና ጥፋት ይቅር በሉኝ በማለት እነ ሰይፈን እያታለለች ነው ያለችው። ያው ቤትም ሄዳ እንቁን አንቺ ላይ በፈጸምኩት ወንጀል ይቅር በይኝ እያለች ነው ያለችው። ያው እንቁ ብዙም ባታምናትም ግን ይቅር ብዬሻለሁ፣ ዋናው ከጥፋትሽ መመለስሽ ነው ብላ ነው ያለቻት። አዜብም እንግዲህ ከስራዋና ከጥፋቷ የማትታረም እና የማትመለስ ሰው ከጥፋቱ ይማራል። እሷ ደግሞ ከጥፋቷ ሳይሆን የምትማረው እንደገና ነው እየጨመረች ጥፋት ላይ ጥፋት እየጨመረ ነው የምትሄደው እና ያው ወንድሟ በተከራየላት ሆቴል ምግብም መኖሪያም በተከራየላት ሆቴል እያለች ያው ለእነሱ ጥፋት ነው እያሴረች ያለችው። ያው ሰይፈንም እንግዲህ ይህን ሲሰማ ሁሉን ነገር እንዲቋረጥባት አድርጓል። ያው እንግዲህ ትዕግስትም እንዳያችኋት እንቁን ለመመረዝ ብዙ ነገር እያደረገች ነው እና ሁሉም ነገር በአዜብ እንዲማኸኝ ስትል አዜብን ከቤቷ አባራታለች። አዜብ እንግዲህ ጎዳና ላይ ወርቃለች። ተመልሳ የጎዳና ህይወቷን መልሳ ተከናንበዋለች። ያው ትዕግስትም እንግዲህ እኔ ለመታመን ስትል እንቁን እንደምትመርዛትና እነሱን ለማጥፋት እየሲያረች እንደሆነ ነው ያለችው እያለች ለሰይፈ እየነገረችው ነው። ሁሉም ነገር በአዜብ እንደማሃኝላት ስትል ማለት ነው። እና ያው ስምረትም እንግዲህ የውሸት ታመሚና ተኚ፣ ወንድምሽ አይጨክንብሽም፣ በዛ አጋጣሚ እንጠቀምበት፣ አንቺ ተኚ፣ አንቺ የውሸት ታመሽ ተኚ፣ እኔ ሄጄ ሰይፈን አናግረዋለሁ መጥቶ እንዲያይሽ ያው የተወሰነ ገንዘብ እንዲሰጠን በማለት ያው አዜብን አሳምናታለች። አዜብም ለወደው ባትስማማም ቆይታ ግን በሀሳቧ ተስማምታለች። አዜብም እንግዲህ ስምረትም እንግዲህ ያለ ምንም እፍረትና ድፍረት ሰይፈ ጋ ሄዳለች። ሰይፈ ጋ ሂዳ ያው አዜብ እንዲታመመች ነግረዋለች። ያው እሱም ግን ያው ስራቸውንና ተንኮላቸውን እንዳወቀ ያው አንከሳክሶ መልሷታል። ከሰይፈ ስትመለስ አላፍር ብላ ደግሞ እንቆም ዘንዳ ሄዳ ነበር። እንቆም ያው እንደዛው አንከሳክሳ መልሳታለች። እንቁ ገራምና የዋህ ናትና ስምረትን ካባረረች በኋላ ያው ሀሳብ ጭንቅላቷ ላይ ተመላልሶባታል። ያው የሆነ ታማ ይሆን እንዴ የማለት ያው ለሰይፈንም ደውላለት ነበረ። ሰይፈም ግን ውሸታቸውንና ሌላ ሴራ እያሰቡ እንደሆነ ነው የነገራት። በእርግጥም ያው ሴራ ነው። ብቻ ከእነዚህ ከሁለቱ ያው ተጥፋታቸውም አይመለሱም። ያው ለሰው ጉድጓድ ነው እንደቆፈሩ የሚኖሩት፣ ግን ለሰው የቆፈሩበት ጉድጓድ የቆፈሩ ጉድጓድ ያው ለራሳቸው ነው እየሆነ ያለው። እና ውዶችዬ ቪዲዮዬን ስታዩ እስከ መጨረሻው እዩልኝ። Like፣ subscribe ስታደርጉ comment አስቀምጡ፣ የእናንተን እመልሳለሁ።